السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት ድጋፍ አስተያየት ለምትሰጡኝ፣ በርቺ ጠንክሪ ለምትሉኝ ከልብ አመሰግናለሁ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። እሱም ቪዲዮ ምንድን ነው? ብዙ ልጆች ጠይቃችሁ ነበር በነገሩ በውስጥ፣ ከእንደገናም ደግሞ በጣም የቡና ሱስ የቡና ሱስ የምትዩ ምን አይነት ቡና እየጠጣሽ ነው ላላችሁ፣ ጥቁር ቡና አይደለም፣ የአረቦቹን ገሀዋ አረቢ ነው። እስኪ አሁን ለሴትዬም ለእኔም ላዘጋጅ ነው። እንዴት አድርጌ እንደማዘጋጅ ላሳያችሁ። ግን እናንተ በጠይቃችሁኝ በ حليب ኒዶ እንዴት አድርገሽ ነው የምታዘጋጁ ብላችሁኝ ነበር። በ حليب ኒዶ አይደለም፣ አሁን እንግዳ ስለሌለብኝ ለቤት ለራሳችን ብቻ ነው። የ حليب ኒዶንም እንዴት እንደሆነ በዛውም እነግራችኋለሁ ማለት ነው። እስኪ እኔ እንዴት አድርጌ እንደማዘጋጅ قهوة عربي አብረን እንየው። እዚህ የሚያስፈልጉኝን ነገሮች አቅርቤያለሁ። እዚህ ጋ ሄል አለኝ፣ ቁርንፍድ እንደ መጠናችሁ ማለት ነው። قهوة عربي درجة أولى ማለት ነው። እንደዚህ በዚህ ደረጃ أولى ሳይሆን ሁለተኛ ደረጃው ማለት ነው። ደረጃ أولى ው የአስመር ነው። ትንሽ ጠቆር ያለ color ቡኒ color ስለሚመስል ይህንን ነው የምንፈልገው። ሴትዮ የምንፈልገው ይህን ስለሆነ ማለት ነው። ቁርንፍድ እንደምታዩት፣ خلطة قسيم ይህን እጠቀማለሁ። እነዚህን ነው ለአሁን የምጠቀመው። حليب ኒዶ ከተጠቀማችሁ ግን እንዴት አድርጎ እንደሆነ ያው መጨረሻ ላይ ነው የምጠቀመው። حليب ኒዶ ከተጠቀምኩ ማለት ነው። ግን حليب ኒዶ የምጠቀመው እንግዳ ሲመጣ፣ ብዛት እንግዳ ሲመጣብኝ ምናምን ነው። አሁን ግን ያው ለራሳችን ስለሆነ ይህን ብቻ ነው የሚያስፈልገኝ። እዚህ ጋ دلة ወይም የቡና ማፍሊያ አለኝ። ሄሌን እጨምራለሁ እንደ አስፈላጊነቱ፣ ቡኑን እጨምራለሁ። ከዛ ሙቅ ውሃ ያስፈልገኛል። ሙቅ ውሃ እጨምራለሁ እንደ መጠኑ ማለት ነው። እንደ መጠኔ ለሁለታችን ለአንድ ፌርሙስ የሚሆን ማለት ነው። እንደዚህ ካረኩኝ በኋላ እጥደዋለሁኝ። እጥደዋለሁ እሳቴ ላይ ወይም ጋዜ ላይ። ጋዙ ላይ ከጣርኩት በኋላ እሳቱን መጀመሪያ ትንሽ ፈላ ሲልልኝ እቀንሰዋለሁ። ቀንሼ በደንብ እንዲበስል አደርገዋለሁ ማለት ነው። የተወሰነ ከበሰለ በኋላ ቁርንፍድ እጨምራለሁ። ቡኑ የምጠቀመው ቡኒ ይህንን ነው። ደረጃ أولى በጣም ቆንጆ ነው ከለሩ። እሺ፣ የተወሰነ ከፈላልኝ በኋላ ቡኒ ወይም ቡና ከፈላልኝ በኋላ ቁርንፍድ እጨምርበታለሁ ማለት ነው። እናንተ እንደዚህ እንትን እያለ እየፈላ حليب ኒዶ መጠቀም ከፈለጋችሁ ለምትፈልጉ ማለት ነው። እንዴት አድርገሽ ነው حليب ኒዶ ላላችሁኝ፣ ትንሽዬ ግማሽ መላጊያ ወይም የሻይ ማንኪያ حليب ኒዶ በቀዝቃዛ ውሃ አድርገን በጥብጠን ከላይ ነው የምጨምረው ማለት ነው። ኢንሻአላህ ሌላ ጊዜ ከሰራሁኝ በሌላ ቪዲዮ አሳያችኋለሁ እንዴት እንደሆነ። በጣም ቆንጆ ነው። حريم رجال እንደዚህ ሲመጣባችሁ ቤት ነው የምጠቀመው። Color ኡንም ቆንጆ ያደርገዋል ማለት ነው። حليب ኒዶ ቀዝቃዛ ውሃ አድርጋችሁ حليب ኒዶን ከዛ እንትናችሁ ላይ ቡናችሁ ላይ ከፎቅ ነው ልታወጡ ስትሉ የምትጨምሩት ማለት ነው። እሺ፣ አሁን ቡናዬ ፈልቶልኛል በደንብ። ያው እንደምታውቁት ቡና ብስል ሲል ነው፣ ሴትና ቡና ብስል ሲል ነው ይባላል እና በስሎልኛል በደንብ። እሳቱን ቀንሼ ከዛ አሁን ፌርሙሴ ላይ خلطة قسيم እጨምራለሁኝ። እዚህ እንደምታዩት ቀንሼ ኑር ያለውኝ ይሄ ልጨምራለሁ ማለት ነው ከፌርሙሴ ላይ። እሺ፣ ፌርሙሴን ከፍትና ሄልጣት ከሲም እጨምራለሁ። ብስሚላ። ይሄ ለእናንተ እንዳስፈላጊነቱ። እኔ ሴትዬ በጣም ሄል ተወልዳለች፣ ግን ማሳነስም ትችላላችሁ። እሱን እጨምራለሁ። እሺ ቡና ደርሶልኛል። አሁን አጠፋና እሳቴ ጋዙን አጠፋና የተወሰነ በርዶ ቅዝቅዝ ብሎ ወደ ታች ሄሉ ምናምን ይሄ ቁርንፍድ ወደ ታች እንትን ሲልልኝ ፔርሙሴ ጋር ጨምራለሁ ማለት ነው። ይሄው በርዷል ቡናዬ እጨምራለሁ ማለት ነው ከፔርሙሴ ጋር። ብስሚላ በጣም ቆንጆ ቆንጆ ነው። ስሩና ለመዳማችሁ ግን በደንብ ብስል ሲል ነው ቡና የሚጣፍጠው። እንግዲህ ያው ሁሉም እንደሙያው ነው። እኔ ግን ቡና በደንብ ብስል ሲል ነው የምወደው። ሄልም ብዙ አልወድ። በነነሃም ደግሞ ነነሃ ነጭ ቅመም ማለት ነው። በሱ በጣም ቆንጆ ነው። ነጭ ቅመም ወይም ነነሃ የሚባል አለ የአረቦቹ የሚጠቀሙት። በሱም በጣም ቆንጆ ነው። በሱም በጣም አወዳለሁኝ። እኔ ጥቁር ቡና አልወድም ማለት ነው። የኛን ስሩና ሞክሩት። ይህን ይመስላል። በጣም ቆንጆ ነው። እሺ ገሃዬን ሰርቼ ጨርሻለሁ። እንደዛ አቀራርቤያለሁ። ቡና ቁርስ አለ፣ ተምር አለ፣ ኳስ አለ። በጀማ ደስ ይላል ቡና መጠጣት። ልብስ ማጥብ ከሆነ ልብስ ማጥብበት class ና ሳላይ ቅርብ ስለሆነ እየጠጣሁ ሰዎቼ ጋር ምሽትን በዚህ መልክ ነው የማሳልፈው። ልብሴንም እያጠብኩ class ም እንትን እያልኩኝ ማለት ነው። አለዛም ደግሞ ለራሴ ቀድቼ class ይዤ መጥቼ እጠጣለሁኝ። በጣም ቆንጆ፣ ሴትዬ በጣም የምትወደው። ብዙ ጊዜ ደግሞ የልጆቼ እንደዚህ ከትምህርት ቤት የሚያውቋቸው ምናምን ጓደኞች ሲጋብዟቸው በእንዲህ አይነት መልክ ነው ቡና የማዘጋጀው ማለት ነው። በጣም ቆንጆ ነው። ስሩና ሞክሩት። ቪዲዮ ደግሞ ያስተምራል አሪፍ ነው ካላችሁ እንደተለመደው share like አድርጎ፣ አዲስ ወደ ቤቴ ደግሞ እየመጣችሁ ከሆነ በ notification እንዛመድ፣ ቤተሰብ እንሁን። የ upload የምታረጉት እኔም upload የምናረገው እንዲደርሰን በ notification ቤተሰብ እንሆን ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንመጣ መልካም ጊዜ እያልኳችሁ ሁሌም እንደምለው በጎ እንሁን፣ በጎ እንሰብ፣ መልካም እንሁን ለሰዎች። ከክፋት ደግነት ሳይሻል አይቀርም። በተቻለና